እኚህን አምስት ነገሮች ሳያውቁ ምንም አይነት የምርምር ርዕስ እንዳይመርጡ። አንደኛው፣ የምትመርጡት ርዕስ ከወደፊት ጎላችሁ ጋር ይሄዳል ወይስ አይሄድም? አሁን ለምሳሌ ማስተርሳችሁን ጨረሳችሁ፣ PhD ያችሁን ጨረሳችሁ፣ ለወደፊት career ኣችሁ ያሰራኛል ወይስ አያሰራኝም? ስለዚህ ይሄም ማጥራት ያስፈልጋል። ለምን ማስተርስን ለመጨረስ PhD ን ለመጨረስ ብቻ መድከም የለብንም። በሆነ ምርምር ላይ ለብዙ ዓመት መድከም የለብንም። ግን ለወደፊት ቀጣይነት ከኛ ጋር ስራ environment ላይ አብሮኝ ይሄዳል ወይ የሚለውን ነገር ማጥናት ያስፈልጋል። ሁለት፣ research gap አለ ወይ? አሁን ርዕሱን ዝም ብዬ መምረጥ አልችልም። መጀመሪያ research gap መኖሩን ማጥናት አለብኝ። ከየት ነው gap ኡን የማገኘው? ከ literature review፣ ሌሎች ሳይንቲስቶች researcher ኦች የሰሩትን research ዳሰሳ አድርጌ የሆነ gap መኖሩን ማጥራት አለብኝ መጀመሪያ ማለት ነው። ስለዚህ unexplored የሆነ area አለ ወይ? አሁን በዓለም አቀፍ ላይ የተሰራ research ከሆነ በኢትዮጵያ context መሰራት ይችላል ወይ የሚለውን የሆነ gap ሳናይ የምርምር ርዕስ ወደ መምረጥ መሄድ የለብንም። ሶስት፣ እዚህ topic realistically researchable ነው ወይ topic ኩ? ሁሉም problem ለ research የሚሆኑ አይደለም። ሁሉም topic ለ research የሚሆኑ አይደሉም። ስለዚህ ምን ያስፈልጋል? Availability of data ማየት አለብን። Expert ኦች አሉ ወይስ የሉም ማለት መረጃ የሚሰጡ እና ያ research ያሰራል አያሰራም የሚለውን ነገር ማየት አለብን ማለት ነው። Problem ኡ ያሰራል አያሰራም፣ hot issue ነው ወይ፣ ለ wider audience ተቀባይነት አለ ወይስ የሚለውን ማየት አለብን። ሌላ does it maintain my interest over extended period የሚል አለ ማለት ነው። አሁን ለምሳሌ ከ interest ኤ ጋር ይሄዳል ወይ? Research ለመስራት passion ያስፈልጋል፣ diligent መሆን ያስፈልጋል። ስለዚህ ከ interest ኣችን ጋር የሚሄድ መሆን አለበት ማለት ነው። In the middle stuck ልናደርግ እንችላለን። Interest ከሌለን የምንሰራው ምርምር ውጤታማ ስለማይሆን ከኔ interest ጋር መሄድ ይችላል ወይ የሚለውን ነገር ማየት ያስፈልጋል። አምስት፣ is the scope feasible ነው ወይ? Scope ኡ ለአንድ thesis የሚሆን ነው ወይ? Scope ኡ በጣም በተሰጠን time frame ውስጥ የሚያስጨርሰን መሆን አለበት። Bulky scope ከመረጥን ምንድን ነው፣ ሀሳቡም አይገናኝልንም፣ በአጭር ጊዜ ውስጥ አያልቅም። ስለዚህ scope ኡ ከሰፋ ሰዓቱን በዛው ልክ extended time ይፈልጋል። Resource ም በዛው ልክ ይፈልጋል። Resource ይፈልጋል። Money ብዙ ብር ሊያስወጣን ይችላል። ስለዚህ proposal ስትጽፉ እስከዚህ ድረስ ነው ጨርሳለሁ ካላችሁት የመረጣችሁት scope ደግሞ ከዛ ጋር መሄዱን በዛ time frame ውስጥ ማለቁም አረጋግጠን ነው እንትን ማድረግ ያለብን ማለት ነው። ስለዚህ እኚህ አምስት ነገሮች ላይ ትኩረት አድርጉ። አመሰግናለሁ። ተጨማሪ መረጃ ይሄ YouTube channel follow up አድርጉ፣ subscribe ም አድርጉ።